በትናንትናው ዕለት በርካቶች እንደተመለከቱት በመንግስት በርካታ መገናኛ ብዙሃን የከሸፈው ሴራ የሚል ዶክመንተሪ መተላለፉ ይታወሳል። ይህ ዶክመንተሪ ሚያዝያ 4 ቀን 2016 ዓ.ም በአዲስ አበባ ሊደረግ ታቅዶ ነበር የተባለው የፋኖ ኃይሎች ኦፕሬሽን ሲሆን፣ ጉዳዩን በተመለከተ የሀገሪቱን ጸጥታ በበላይነት የሚመራው የጸጥታና ደህንነት የጋራ ግብረ ኃይል ያሰባሰበው መረጃ በተመለከተ በመንግስት መገናኛ ብዙሃን ደረስኩበት ያላቸውን ፍንጮች እንደዚሁም ማረጋገጫዎች ከነተጠርጣሪዎቹ ጋር በመንግስት መገናኛ ብዙሃን ማሰራጨቱ ይታወሳል። ይህንን ዶክመንተሪ ተከትሎ በርካታ አስተያየቶች እየተሰጡ ነው። ከአስተያየቶቹ ቀድሞ ግን ለብዙዎች መነጋገሪያ እንቆቅልሽ የነበረው፣ ለጭምጭምታና አሉባልታዎች ተጋልጦ የነበረው ሟቹ ናሁሰናይ አንዳርጌ ወይንም በትግል ስሙ ፋኖ ሻለቃ ናሁሰናይ አንዳርጌን ህይወት የሚመለከት ነው። በአዲስ አበባ ኦፕሬሽን ሊያካሂዱ ሲሉ ተገደሉ የተባሉት ናሁሰናይ አንዳርጌና ጓደኞቹ ከአዲስ አበባ ፖሊስ ኮሚሽን አባላት ጋር ሲታኮሱ እንደተገደሉ፣ ከዚህ ባለፈውም ደግሞ የቆሰሉና እጅ ሰጥተው በጸጥታ ኃይሎች ቁጥጥር ስር የሚገኙ እንዳሉበትም ይታወቃል። ከፋኖ ኃይሎች መካከል በተለየ መልኩ የበርካቶችን ቀልብ ስቦ የነበረውና በቅርብ ጊዜም ለአሉባልታ እንደዚሁም ለተለያዩ ጭምጭምታዎች ተጋልጦ የነበረው የፋኖ ናሁሰናይ አንዳርጌ ህይወት ነበረ። ፋኖ ናሁሰናይ አንዳርጌ ከጸጥታ ኃይሎች ጋር ሲታኮስ ቆስሎ ወደ ሆስፒታል ከተወሰደ በኋላ ህይወቱ አልፏል በሚል በፖሊስ ወይንም በመንግስት አማካኝነት ከተገለጸ በኋላ ቤተሰቦቻቸው የልጃቸውን አስክሬን ለመውሰድ ከጠቅላይ ሚኒስትር ቢሮ እስከ ፌዴራል ፖሊስ ኮሚሽን፣ ከአዲስ አበባ ፖሊስ ኮሚሽን እስከ አስቸኳይ ጊዜ አዋጅ ጠቅላይ መምሪያ ድረስ ሲመላለሱ እንደነበረ ለተለያዩ መገናኛ ብዙሃን መግለጻቸው ይታወሳል። የፋኖቹ ወላጅ እናቶች የልጆቻቸውን አስክሬን ይዘው ወደ ሀገራቸው ለቅሶ ለመቀመጥ ከሳምንታት የበለጠ ጊዜያትን በአዲስ አበባ የተለያዩ የጸጥታና የፖለቲካ አመራሮች ቢሮ ሲመላለሱ እንደነበረ የገለጹ ሲሆን፣ ነገር ግን ይህ ዜና እስከተጠናቀረበት ጊዜ ድረስ የልጃቸውን አስክሬን በግልጽ እንዳላገኙ፣ ከአንዱ ወደ አንዱ እየተመላለሱና እየተንገላቱ እንደሚገኙ ነበረ የገለጹት። ይህ በእንዲህ እንዳለ የተለያዩ መረጃ ምንጮች ፋኖ ናሁሰናይ አንዳርጌ ለቤተሰቦቹ አስክሬኑ ተላልፎ ያልተሰጠው በህይወት በመኖሩ ምክንያት ነው ሲሉ መረጃዎችን በስፋት ሲያሰራጩ ቆይተዋል። ይህ ወጣት ህይወት በህይወት እንዳለ ሲገልጹ የነበሩት እነዚህ የመረጃ ምንጮች በጳውሎስ ሆስፒታል በመንግስት ኮማንዶች በጥብቅ እየተጠበቀ ይገኛል። ለዚህም ነው ወላጅ እናቱ አዲስ አበባ ከፌዴራል ፖሊስ እስከ ጠቅላይ ሚኒስትር ቢሮ፣ ከአዲስ አበባ ፖሊስ ኮሚሽን እስከ አስቸኳይ ጊዜ አዋጅ ጠቅላይ መምሪያ ቢሮ ድረስ ቢመላለሱም የልጃቸውን አስክሬን ማግኘት አልቻሉም ሲሉ በተከታታይ ቀናት ሲዘግቡ ቆይተዋል። ነገሮች በዚህ መልኩ እያሉ ነው በትናንትናው ዕለት በመንግስት መገናኛ ብዙሃን የከሸፈው ሴራ የሚለው ዶክመንተሪ በስፋት የተሰራጨው። በዚህ ዶክመንተሪ ከተላለፉ መልእክቶች መካከል የፋኖ ኃይሎች አዲስ አበባ ድረስ መጥተው ሽብርና በመንግስት በግለሰቦች ንብረት ላይ ጉዳት እንደዚሁም በንጹሃን ዜጎች ላይ ሞትን ሊያስከትል የሚችል የሽብር ድርጊት ሲወጥኑ ተገኝቷል የተባለው። በዚህ ድርጊት ላይ ሊሳተፉ ሲሉ በቁጥጥር ስር እንደዋሉ የተገለጸላቸው ከጎንደር አካባቢ የመጡ በርካታ ወጣቶችም እጅ ከፍንጅ እንደተያዙ፣ ይህ በአዲስ አበባ ሊካሄድ ነው የተባለው የፋኖች ኦፕሬሽንም ከጎንደር ወጣቶች በዘለለ ከሰሜን ሸዋ አካባቢ የተውጣጡ ሴላቸውም አዲስ አበባ ድረስ የተያያዘና ሰንሰለቱ ረጅም እንደነበረ በትላንቱ ዶክመንተሪ በቀረበው script ላይ ሰፍሮ ይገኛል። በዚህ ዶክመንተሪ ለበርካቶች ግልጽ የሆነ ጉዳይ ፋኖ ናሁሰናይ አንዳርጌ አዲስ አበባ መሀል ቦሌ ላይ ከጸጥታ ኃይሎች ጋር ሲታኮስ በደረሰበት ጉዳት ምክንያት ሆስፒታል ድረስ ቢሄድም ሕይወቱ እንዳለፈ የሚያረጋግጥ ነው። ይህ ማለት በርካቶች የፋኖ ናሁሰናይ አንዳርጌ ሕይወት አለች የሚለውን መረጃቸውን ያጣጣለ ሆኖ ተገኝተዋል። ከዚህ ዶክመንተሪ መተላለፍ በኋላ የፋኖ አስክሬን ለቤተሰቦቹ ይሰጥ አይሰጥ የሚለው ጉዳይ አሁንም እንቆቅልሽ ሆኖ ቀጥሏል። ከዚህ ባለፈ ሌላኛው አነጋጋሪ የሆነው ጉዳይ የከሸፈው ሴራ ዶክመንተሪ የሚለው የትናንትናው የመንግስት መገናኛ ብዙሃን መነጋገር የነበረው መረጃ እንደሚያሳየው ከሆነ ከዚህ የፋኖች የአዲስ አበባ ኦፕሬሽን ጀርባ የኤርትራ መንግስት አለበት የሚል ነው ሲሉ አስተያየታቸውን የሰጡ በርካቶችም አሉበት። ከዶክመንተሪው ጀርባ ያለው ዋና ነጥብና እነ ፋኖ ናሁሰናይ ይዘውት ከሚንቀሳቀሱት ፓስፖርት መካከል የኤርትራ ፓስፖርት ስለመኖሩ እንደተጠቀሰ ነው አስተያየት ሰጪዎቹ የሚናገሩት። የኤርትራ ፓስፖርት በፋኖች እጅ መገኘቱ ደግሞ የኤርትራ መንግስት ለፋኖ የሎጂስቲክስም ሆነ የፋይናንስ ድጋፍ፣ ስልጠና እንደዚሁም ሌሎች ሽፋኖችን እየሰጠ እንደሆነ በፖለቲካ ቋንቋ መልእክት የተላለፈበት ዶክመንተሪ ነው ሲሉ ከዶክመንተሪው መተላለፍ በኋላ ከተሰጡ አስተያየቶች መካከል ተመልክተናቸዋል። ያልተገባ ድጋፍ ለፋኖ ኃይሎች እያደረገ ይገኛል በሚል የሚከሰሰው የኤርትራ መንግስት ፓስፖርቱን፣ ዶላሩን በዶክመንተሪ በደንብ እንዲታይ ተደርጎ ተቀምጧል። ይህ ደግሞ በምክንያት የተካተተ የዶክመንተሪ አካል ነው ሲሉም የሞገቱት እነዚህ ኃይሎች በአማራ ክልል በስፋት ከሚንቀሳቀሱ የፋኖ ኃይል ጀርባ የኤርትራ መንግስት እጅ ያለበት የሚለውን መረጃ ለማጠናከርም ሆን ተብሎ የተካተተ መረጃ ነው ሲሉ ሞግተዋል። ይህ ደግሞ በእጅ አዙር የኤርትራ መንግስት ጦርነት እንዲኖር፣ በኢትዮጵያ ቀውስ እንዲቀጣጠል ያለውን ሚና ለመግለጽ ታስቦለት የተካተተ መረጃ ነው ሲሉ የገለጹት እነዚህ ወገኖች በፖለቲካ ቋንቋ ከዲፕሎማሲያዊ መድረኮች ከፍ ያለ የማስጠንቀቂያ ደወል ስለመሆኑም ሞግተዋል። ይህ የማስጠንቀቂያ ደወል ሲሉ የጠሩት የኤርትራ ጉዳይ ከዲፕሎማሲያዊ ሽኩቻ ከፍ ያለ የስጋት ውጥረት በሀገራቱ መካከል ወይንም በመንግስታቱ መካከል እንዳሉ መናገር የሚቻልበት አጋጣሚ ነው ሲሉ ገልጸውታል። ከዚህ ቀደም አቶ ጌታቸው ረዳ የፕሪቶሪያን የሰላም ስምምነት በተመለከተ አራት ኪሎ ቤተ መንግስት ተገኝተን ከፌዴራል መንግስት ጋር በገመገምንበት ወቅት ከወደ ፌዴራል መንግስቱ የቀረበብን ክስ ከኤርትራ መንግስት ጋር በጋራ ለመስራት ሴራ እየሸረባችሁና በፌዴራል መንግስቱ ላይ ጥቃት ለመሰንዘርም እያቀዳችሁ ነው የሚል ወቀሳ አቅርቦብን ነበር ሲሉ መናገራቸውን የሚያስታውሱት እነዚህ ወገኖች የኤርትራ መንግስት ከፋኖ ኃይል ጋርም እየሰራ እንደሆነ አዲስ አበባ ሊደረግ ታስቦ ከሸፈ በተባለው የፋኖ ኦፕሬሽን በፋኖች እጅ ላይ ተገኝቷል የተባለውን የኤርትራ ፓስፖርት ለማሳያነት ጠቃቅሰውታል። ሰሞኑ አንድ የአማራ ባለሀብትን የግል ጉዳይ የሚመለከት መረጃ በማህበራዊ ትስስር ገጾች ተሰራጭቶ የብዙዎችን ቀልብ ስቦ ነበር። ይህ መረጃ በሆቴል ኢንዱስትሪ እንደዚሁም በሌሎች የንግድ ዘርፎች የምትታወቀውን ትልቅ ሰው ገዳሙን የግል ሕይወት የሚመለከት መረጃ ነበረ ተሰራጭቶ የነበረው። ባለሀብቷ ትልቅ ሰው ገዳሙ ከአንድ የኢትዮጵያ ሀገር መከላከያ ሰራዊት ቁንጮ ጀነራል መኮንን ጋር በደመቀ የሰርግ ስነ ስርዓት ለመጋባት ዝግጅቷን ጨርሳለች የሚል መረጃ ነበረ ተሰራጭቶ የነበረው። ባለሀብቷ ትልቅ ሰው ገዳሙ የግል ሕይወቷን በተመለከተ ከዚህ ቀደም በተለያዩ መረጃ ምንጮች በግልጽ ያልተነገረ ሲሆን ይህንን ተከትሎ ለተለያዩ መላምቶችና ጭምጭምታዎች እንድትጋለጥ ምክንያት ሆኗል ባይ ናቸው። ከዚህ ባለፈም ወይዘሮ ትልቅ ሰው ገዳሙ ከሀብት እንቅስቃሴያቸውና ከንግድ ስራቸው በዘለለ የግል ሕይወታቸውን በይፋ ሳያሳውቁ መቆየታቸው ከኢትዮጵያ ሀገር መከላከያ ሰራዊት ጀነራል መኮንን ጋር በቅርብ ቀናት ድል ባለ ሰርግ ሊጋቡ ነው የሚል መረጃ እንዲወጣባቸውም ምክንያት ሆኗል ተብሏል። ታዋቂው ባለሀብት ትልቅ ሰው ገዳሙ በቅርብ ሳምንታት በደመቀ የሰርግ ስነ ስርዓት ጋብቻ ይፈጽማሉ በሚል የተነገረላቸው ከኢትዮጵያ ሀገር መከላከያ ሰራዊት የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል ሜጀር ጀነራል ተሾመ ገመቹ ጋር እንደሆነም እነዚሁ የመረጃ ምንጮች ይፋ አድርገዋል። ጀነራሉ የኢትዮጵያ ሀገር መከላከያ ሰራዊት በሚያካሂዳቸው የዓለም አቀፍ ግንኙነቶች ግንባር ቀደም ተሳታፊ ሆኖ ለአብነት ያክልም በፕሪቶሪያው የሰላም ስምምነት ላይ እንደተሳተፉ የሚነገርላቸው በኬንያ ናይሮቢ በተደረገው የፕሪቶሪያው የሰላም ስምምነት አተገባበር ስነ ስርዓት ላይም የተሳተፉና ለዓለም አቀፍ እንደዚሁም ለሀገር ውስጥ መገናኛ ብዙሃን መግለጫ ሲሰጡ የነበሩ ቁንጮ ጀነራል መኮንን ናቸው። ጀነራል ተሾመ ገመቹ ወታደራዊ ዲፕሎማሲን እንደዚሁም አታሾችን በተመለከተ ማብራሪያ የሚሰጡ፣ ለዓለም አቀፍና ሀገር አቀፍ መገናኛ ብዙሃንም መግለጫዎችን በመስጠት የሚታወቁ ናቸው። እኚህ ጀነራል መኮንን ናቸው ከእውቋ ባለሀብት ወይዘሮ ትልቅ ሰው ገዳሙ ጋር የጋብቻ ስነ ስርዓት ይፈጽማሉ በሚል ስማቸው እየተጠቀሰ የሚገኘው። በጉዳዩ ዙሪያ እስካሁን ድረስ ከሶስተኛ ወገን የተረጋገጠ መረጃ ባይገኝለትም አሁንም ድረስ የብዙዎች መነጋገሪያ ሆኖ ቀጥሏል። አንዳንዶች ግን የባለሀብቷንና የጀነራሉን ጋብቻ በተመለከተ ተቃውሟቸውን ሲያሰሙ ይስተዋላሉ። በባለሀብቷ ላይ የግል መረጃ ማውጣት በስብዕናው ላይ ጥቃት ለመፈጸም ወይንም character assassination ለማድረግ የታሰበ መረጃ ነው ሲሉ የሚሞግቱት እነዚህ ግለሰቦች የባለሀብቷ ማህበራዊ መሰረት አማራ ክልል በተለይም ባህር ዳርና ደብረ ማርቆስ በመሆኑ ምክንያት በአካባቢ የሚንቀሳቀሱ የፋኖ ኃይሎች ጠላት ብለው ከፈረጁት የመከላከያ ሰራዊት ጀነራል መኮንን ጋር ተጋብታለች የሚለው መረጃ ተከትሎ በግለሰቧ ንብረት እንደዚሁም ቤተሰቦችና የግል ስብዕና ላይ ጥቃት እንዲፈጸም የተቀነባበረ መረጃ ነው ሲሉ አጣጥለውታል። ባለሀብቷ ከእውቅ አርቲስቶች ጋርም የቤተሰብ ትስስር እንዳላት በእነዚህ መረጃዎች መሰራጨቱን ተከትሎ ምናልባትም በህብረተሰቡ ዘንድ ስብዕናቸው እንዲብጠልጠል ተፈልጎ የተሰራጨና የተቀነባበረ ሆን ተብሎም የተቀመመ ወይንም cook የተደረገ መረጃ ነው ሲሉ ሞግተውታል። ለዚህ ሙግታቸው ማለትም ባለሀብቷና ጀነራል መኮንኑ ይጋባሉ የሚለው መረጃ ሐሰት ነው ሲሉ ላቀረቡት ሙግት ማረጋገጫ ወይንም ማስረጃ ያላቀረቡት እነዚህ ግለሰቦች ባለሀብቷ ላይ ይህን መሰል ግላዊ መረጃዎችን በማውጣት የተፈለገበት ምክንያት በግለሰቧ ስብዕና ከዚህ ባለፈም በሀብት ንብረትና ቤተሰቧ ላይ ጥቃት እንዲፈጸም በማሰብ ከመፈለግ ውጪ መሰረት የሌለው መረጃ ነው ሲሉ ጭምጭምታውን አጣጥለውታል። የባለሀብቷና የጀነራሉ ጋብቻ እውን ከሆነም በዚህ መልኩ ይፋ ሊወጣበት የሚችልበት እድል ዝግ ነው ሲሉ የሚሞግቱት እነዚህ ግለሰቦች በተለያየ የህይወት ጽንፍ ላይ የሚገኙት ሁለቱ ሙሽራ ናቸው ተብሎ የተነገረላቸው ግለሰቦች በግል ህይወታቸው ባለትዳር ስለመሆናቸው አሊያም ትዳር የሌላቸው ስለመሆኑ በዚህ መረጃ አለመካተቱ የጭምጭምታውን ሐሰትነት የሚያረጋግጥ አንድ ማሳያ ነው ሲሉም ገልጸውታል።